ላ ተሕዘን፣ አትጨነቅ፣ አትጠበብ፣ ኢነላሀ መዐና፣ አላህ ከኛ ጋር ነው፣ አላህ ይጠብቀናል፣ አላህ ይንከባከበናል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ባልደረባቸውን አቡበክርን አበሰሩት።
والحمد لله ولا إله إلا الله والله أكبر.
ዜናን የሰማነው በጣም አስቸጋሪ፣ ብዙ ክፍተቶችን የፈጠረ ቀን ነበር ያሳለፍነው። በጣም በሺዎች የሚቆጠሩ ሰዎች ልብ ተሰብሮ ነበር። አላህ ስብሐነሁ ወተዓላ የልቦች ጠጋኝ፣ የተሰበሩ ልቦችን ዱዓ የሚያደምጥ፣ የብዙዎች እናቶች አባቶች ዱዓ፣ አልሐምዱሊላህ እኛ ነን እንጂ አላህ ስብሐነሁ ወተዓላ ሁሌም ቢሆን የእኛን ልብ ከመጠገን ወደ እርሱ አልቅሰው ወደ እርሱ ለሚመለሱ ልቦች ሁሌም ቢሆን አላህ ስብሐነሁ ወተዓላ ዱዓቸውን ያደምጣል፣ ለጥሪያቸው ምላሽ ይሰጣል። በዓለም በመላው ዓለም ያላችሁ ይህ ፕሮግራም ስኬታማ እንዲሆን የበኩላችሁን አስተዋጽኦ የተወጣችሁ ሁሉ አላህ ዱዓችሁን እንኳን ተቀበላችሁ፣ የተሰበረ ልባችሁን እንኳን ጠገነላችሁ። በመላው የአገሪቱ ክፍል በእኔ ትኬት ከደረሳቸው ሰዎች መካከል ከቻግኒ የመጡ ወጣቶች ነበሩ። ትራንስፖርት አጥተው በተለያየ መኪና ቆርጠው ታፊዝ ተማሪዎች ናቸው። ይህንን ፕሮግራም ለመታደም ከቻግኒ የመጡ ወንድሞቻችን ብዙ ኪሎ ሜትሮችን አቋርጠው ትራንስፖርት መሳተፍ እንኳን ስላልቻሉ በተለያዩ መኪናዎች አቋርጠው በሌሊት የመጡ ወንድሞች አሉ። ከትላንት ወዲያም የመጡ አሉ። በጣም ብዙ ጥረት የነበረበት ፕሮግራም ነው። በፍላጎት ደረጃ ማለት ነው። ከአዘጋጆቹ ጋር የነበረ ክፍተት እንዳለ ሆኖ ማለት ነው። እና ይህ ሁሉ የተሰበረ ልብ የሚጠግነው ነገር ምን እንደሆነ ሳስብ በጣም ተቸግሬ ነበር። እና አላህ ስብሐነሁ ወተዓላ ዱዓችንን ሰምቶ፣ አላህ ስብሐነሁ ወተዓላ ዱዓችንን ሰምቶ ይህንን እንደገና እንዲደረግ በዚህ ሁኔታ ለፈቀደ ጌታችን ምስጋና ይገባው። የተሰበሩ ልቦች ጠጋኝ አላህ ስብሐነሁ ወተዓላ ምን ይሳናሃል? ሐቂቃ በጣም I don't know፣ ለእኔ የነበሩ መረጃዎች በሙሉ ዜሮ ተስፋ ስለነበሩ ያው በጣም የሚሰብሩ ብዙ ነገሮች ነበሩት። አንዳንዴ ለኸይር ተብሎ የምንነሳው ነገር ከጀርባ ብዙ ሰባሪ ነገሮችን ይዘው ይመጣሉ። አልሐምዱሊላህ።
ብሮ በሺዎች የሚቆጠሩ ሰዎች ይህንን ፕሮግራም እንዲታደሙ አድርጓል። ዱዓችን ነው። ያለውን ድባብ በትንሹ ያው እየተመለከትን ትንሽ እንቆያለን። አሁን ከመድረክም መልእክት እየተስተላለፈ ነው። እስኪ አብረን ትንሽ እንመልከት።
እና ተወዳዳሪዎች፣ ዳኞችና እንዲሁም ደግሞ ጥሪ የተደረገላቸው እንግዶች በመድረስ ላይ ስለሆኑ ለውስን ደቂቃ ብቻ እንድትታገሱ እንጠይቃለን። አስተናጋጆች፣ የጸጥታ ኃይልና ሁሉም የዕለቱን ስነስርዓት ለማስከበር የተዘጋጃችሁ በተሰጣችሁ ስራ ቦታ በአማና ይወጡ ዘንድ ኮሚቴው ያሳስባል። ቀኑ የቁርአን ነው። ቀኑ ታላቅ ማንነት ለዲን ለቁርአን ያለንን ፍቅርና ክብር የምናሳይበት ስለሆነ እያንዳንዷን ሰከንድ በአላህ ላይ አስቡት። በቅርቡ የጣፋጩንና ተወዳጁን ቁርአን ድምፅ በዚህ በአዲስ አበባ ስታዲየም የሚሰማ ይሆናል ኢንሻአላህ።
አልሐምዱሊላህ ያው በአማረ ሁኔታ ቁርአኑ እንደሚጀመር ከደቂቃዎች በኋላ አሁን ከመድረክ ሰምተናል። እንግዶቹ እየመጡ ነው። በታሪክ ለመጀመሪያ ቅድም እንዳልኩት በዚህ ደረጃ ደማቅ የሆነ ፕሮግራም ሲካሄድ ለመጀመሪያ ጊዜ ነው።
ከተለያዩ መርከዝ የመጡ ጀማዓዎች አንዳንዱ በጀማዓ ቁርአን እየቀሩ ሙራጃዓቸውንም እያደሱ ይገኛል። በጣም ደስ የሚል ክስተት ነው። አጠገባቸው ብሆን ደስ ባለኝ ነበር፣ በጣም ርቀት ስላለው በኋላ ኢንሻአላህ ወይ ወደ እነሱ እንመጣለን ኢንሻአላህ። ጀዛኩሙላህ ኸይር። ኢንሻአላህ ዛሬ ያው እንደምታውቁት የስራ ቀን ነው፣ የትምህርት ቀን ነው። በስራ ቀን የትምህርት ቀን በመሆኑ በጣም ብዙ ክፍተቶች ይፈጥራሉ ብለን አስበን ነበር። አልሐምዱሊላህ ለቁርአን ከዚህም በላይ መስዋዕትነት ይከፈላል በሚል በዚህ ደረጃ ሰው ተሳታፊ መሆኑ በጣም የሚያስደስት ነገር ነው። ኢንሻአላህ ከጥቂት ደቂቃዎች በኋላም ኢንሻአላህ ተመልሼ እመጣለሁ። ያለውን ድባብ የተወሰነ እንመልከትና ከደቂቃዎች በኋላ እመለሳለሁ ኢንሻአላህ። እነዚህ share ማድረግ አትርሱ። ያሉ ለብዙ ሰው በርካታ ሰዎች ተደራሽ እንዲሆን ያግዛል ኢንሻአላህ። ጀዛኩሙላህ ኸይር። ሰላም አለይኩም። በቃ ከደቂቃዎች በኋላ እመለሳለሁ። አላህ ያክብርልን፣ አላህ ይውደድልን፣